ሰላም የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ breaker እንዴት እንደሚበላሽ፣ በምን በምን ምክንያት እንደሚበላሽ እና መፍትሄዎችን እነግራችኋለሁ። ተከታተሉኝ። እንግዲህ breaker አንዱ በቀን ተቀን ኑሯችን ወይም በቀን ተቀን እንቅስቃሴያችን ላይ በቤታችን ውስጥ የምንጠቀመው ነገር ነው። ስለዚህ እሱን እንጠቀማለን ማለት ደግሞ ብልሽት ሊያጋጥም ይችላል። እስካሁን ድረስ እኔ እየተንቀሳቀስኩ በምሰራበት ሰዓት የገጠመኝ ሶስት አይነት ብልሽቶችን እነግራችኋለሁ። የመጀመሪያው ከአቅም በላይ መጠቀም ነው። እንግዲህ ከአቅም በላይ መጠቀም ማለት ምን ማለት ነው? በቤታችን ብዙ አይነት እቃ ይኖራል። እንደገና breaker ደግሞ ብዙ አይነት ይኖራል። ከፍተኛ ሀይል የሚፈልገውን እቃ ዝቅተኛ የ current መጠን አለው breaker ላይ በምንጠቀም ሰዓት ይመልሳል። ለምሳሌ ገበያ ላይ ወይም ደግሞ breaker ሲሰራ የተለያየ የ current መጠን እንዲሸከም ተደርጎ ነው የተሰራው። በአብዛኛው በየቤታችን ላይ ያሉ breaker ኦችን ብንወስድ ለምሳሌ ባለ 10 አምፒር፣ ባለ 16 አምፒር፣ ባለ 20 አምፒር፣ ባለ 25 አምፒር፣ ባለ 32 አምፒር እና ከዚህም በላይ አምፒር ያላቸው breaker ኦች አሉ። በአብዛኛው እኛ ወይም በቤት ውስጥ ለቤት ውስጥ አገልግሎት ከእነዚህ በአብዛኛው እንጠቀማለን። ለምሳሌ ብንወስድ ባለ 10 አምፒር ለአምፖል እንጠቀማለን። ባለ 16 አምፒር ለቲቪ፣ ለፍሪጅ፣ ለቻርጀር እና ከዚህ ጋር ተዛማጅ ለሆኑ እቃዎች፣ የቡና መፍጫ ሊሆን ይችላል፣ እነሱ ላይ እንጠቀማለን። ባለ 20 አምፒር ደግሞ ከሆነ ለቦይለር እና ከቦይለር አቻ ለሆኑ ነገሮች እንጠቀማለን። 25 አምፒር ደግሞ በብዛት ለምጣድ እንጠቀማለን። ይህ የሆነው በምክንያት ነው፣ እንዲሁ በዘፈቀደ ሳይሆን በምክንያት ነው። ስለዚህ እያንዳንዱ የቤታችን እቃ የተለያየ የ current መጠን ስለሚሸከም በ breaker ገብቶ ወጪ ሲደረግ ኃይል የግድ ከእቃው ጋር የሚጣጣም የሚመጣጠን መሆን መቻል አለበት። ስለዚህ ይህ መመጣጠን ካልቻለ ይመልሳል። እንግዲህ በትክክል መጠቀም አንችልም ማለት ነው። ለምሳሌ 25 አምፒር የሚጠቀም እቃ ለምሳሌ ነው የምነግራችሁ። በብዛት ምጣድ ባለ 25 አምፒር እንጠቀማለን። ለምንድነው? ቤት ውስጥ ካሉ እቃዎች ከፍተኛውን ኃይል የሚጠቀም ምጣድ በመሆኑ ምክንያት ባለ 16 አምፒር ወይም ደግሞ ባለ 10 አምፒር current የሚሸከም breaker ላይ ብናደርገው ያለምንም ጥርጥር ይመልሳል። ስለዚህ እንደዚህ አይነት ነገሮችን ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ እንደ መፍትሄ የሚሆነው የእቃዎችን ምንነት ተረድተን ምን ያክል current ሊወስዱ ይችላሉ ብለን ተመጣጣኝ ከሆነው ወይም አቻ ከሆነው የ breaker rating ጋር መጠቀም እንደሚያስፈልግ ነው የምነግራችሁ። ከዚህ ውጭ ከሆነ ግን ከአቅሙ በላይ ይሆንና load current imbalance ከተፈጠረ ይመልስብናል ማለት ነው። ስለዚህ ይህን በዚህ ማስተካከል እንችላለን። ሌላኛው breaker ኡ ራሱ ሲበላሽ ይመልሳል። ይሄ ከስንት አንድ የሚፈጠር ነው። በእርግጥ መበላሸቱን የምናውቀው የላሸ ነው። እንግዲህ on off አለው breaker፣ በተፈጥሮ on off አለው። ስናበራው ይበራል፣ ስናጠፋው ይጠፋል። ነገር ግን አንዳንዴ እያበራ ነው ራሱ ወደ ታች off ይሆናል። Mechanically ይላሻል ማለት ነው። በሌላ አባባል ላሽቶ ካየነው ይሄ ነገር mechanically ወደ ላይ ወደ on ስናደርገው ውስጥ ላይ ያለውን electrically ስለማያገናኘው፣ ውስጥ ላይ ያለው contact ካላደረገ ወይም ካልተገናኘ ኤሌክትሪክ ስለማያስተላልፍ የግድ ይመልሳል ማለት ነው። ስለዚህ እንደዚህ አይነት ችግር በሚፈጠር ሰዓት መፍትሄ ሊሆን የሚችለው በሌላ breaker፣ በአዲስ breaker ወይም ጤነኛ በሆነ breaker መቀየር ነው የሚሆነው ማለት ነው።
ሶስተኛው ችግር፣ ይህ ችግር short circuit ሲፈጠር ነው። በተለምዶ short አድርጓል፣ አንዳንድ ሰዎች ማሳ አድርጎ ምናምን ይላሉ። ምን ማለት ነው? Short circuit ማለት እኛ በተለምዶ እሳትና ውሃ የምንላቸው single phase ላይ ነው እያወራኋችሁ ያለ። በ single phase installation ህግ neutral እና phase ነው ያለው። Neutral እና phase ወይም በተለምዶ እሳትና ውሃ እንላቸዋለን። እነሱ load ላይ ወይም ደግሞ የምንጠቀመው እቃ ላይ ከመድረሳቸው በፊት እርስ በርስ ሲነካኩ የሚፈጠር ነገር ነው ማለት ነው። Load ላይ ከደረሰ ያ load ሙቀት ይሰጥና ወደ ሙቀት ይቀየርና እሱ ሙቀት የምንጠቀመውን ለማብሰያነት ከሆነ እንዲያበስል ያደርጋል ወይም ደግሞ ወደምንፈልገው ስራ ላይ ይውላል። ነገር ግን load ኡ ከመድረሱ በፊት እርስ በእርሱ ከተገናኘ short circuit ተፈጠረ እንላለን። በዚህ ሰዓት breaker ይመልሳል። በእርግጥ breaker ባይኖር በዚህ ሰዓት ከፍተኛ ችግር ይፈጥር ነበረ። ስለዚህ breaker መኖሩ ከእንደዚህ short circuit በሚፈጠር ሰዓት ከአደጋ safe እንሆናለን ወይም ከአደጋ እንተርፋለን ማለት ነው። እዚህ ጋር እንደ መፍትሄ ሊሆን የሚችለው የግድ short circuit በሚፈጠር ሰዓት ወይ አንድ እቃ ተበላሽቶ ሊሆን ይችላል፣ ወይ ደግሞ ገመዶች የሆነ ቦታ አይጥ ቆርጧቸው ሊሆን ይችላል። የሆነ ነገር ተቆርጦ ወይም በሆነ አጋጣሚ ከተነካኩ ነው የሚፈጠረው። የተነካካበትን ቦታ ፈልገን ማለያየት እና ወደ ነበረበት መመለስ አንዱ መፍትሄ ነው ማለት ነው። ስለዚህ በአጭሩ ሶስት አይነት ችግሮችን ነግሬያችኋለሁ። Breaker ኡ ራሱ ሲበላሽ ያው ከተበላሸ መቀየር ነው በሌላ፣ ከአቅም በላይ መጠቀም ነው። እሱን ደግሞ በአቅሙ ልክ መጠቀም ነው። ሌላው ደግሞ ሶስተኛው short circuit ሲፈጠር ነው። Short circuit ከተፈጠረ በብዛት በባለሙያ ነው የሚሰራው። ብዙ ጊዜ በትክክል ድጋሚ እንዳይፈጠር እንዲሰራ ማድረግ ነው። አመሰግናለሁ።